ሻለሁ እያልኩ ዝም ስላልኩሽ ነው አይደለ? ብሎ ሲያደርግሽ ታገኘዋለሽ። እሺ የሸር ከዚህ
እሱ ግን ታዋቂነቱን ተቀብሎ የአረብ ሀገር ሴቶችን ነው ማጭበርበር የተያዘው።
ምን አለፋችሁ ወደ 200,000 ብር ወስዶባታል ከልጅቷ። ማን? አርቲስቱ።
ዛሬ ደግሞ መልሰህ ቤተሰቧ አሉ ብለህ እነዚህን ሁሉ ጎረምሶች ሰብስበህ የመጣኸው ከየት መጡ?
ማማ ቤተሰብ ጋር ተገናኝተናል።
ራሱን ቁልቁል በመቅበር ውስጥ የሚያስደምም ስራዎች የሚሰራ።
ሰው ስላወራ እንመለስም፣ ሰው ስላወራ እንሸማቀቅም።
ሰርጸ የጣሊያን ሱፍ ለብሶ መጥቶ ነው ምል።
ስራ ስራ ብላ ልፋ ጠጣ የሚለው ሰውዬ።
Father ልጄ ቢሞት መጠጥ አይጠጣም። Me አለምነሽ ግሮሰሪን ከሌሊቱ 9 ሰዓት።
ላምጣ ውስኪ ካከጨዋታ።
ሰላም ያገሬ ልጆች፣ it's your boy ናቲ፣ we are back። ወደ ሽንት ቤት። ጨለማ ክፍል ውስጥ ነበርን፣ ማድ ቤት ነበርን። አሁን ሽንት ቤት ነን። ጥሩ እየሄድን ነው።
ጥሩ እየሄድን ነው።
እንትኑም እየቀነሰ ነው።
እንትኑም እየቀነሰ ነው።
Yeah, ምንም ማድረግ አይቻልም። ለእናንተ የ sound ጥራትና የ light quality ሲባለው ያ ውጭ እያፈረሱ ስለሆነ ነው። I think የኮሪደሩ ልማት ሳይከተለኝ አይቀርም።
ቆሻሻ።
ነገር ግን ዛሬም እናንተን የሚያዝናኑ፣ የሚያስቁ፣ ምን ጉድ ነው የሚያሰኙ ቪዲዮዎችን ለእናንተ ይዤ መጥቻለሁ። So አዲስ ከሆናችሁ ይህን channel subscribe አድርጉት፣ ነባር ከሆናችሁ ደግሞ like። በድጋሜ ፎቶ ምናምን ስለቅ ደግሞ ምንድን ነው የሚለውን ነገር ለማየት ከፈለጋችሁ እዚህ ጋር ኢንስታግራም ያለ እና እዛ ገብታችሁ famous አድርጉኝ። It helps የራስ ምልከታዬ።
ቅዳት።
200 ቁጥር ማለት ነው። ተገልብጦ ሲነበብ ስንት ነው የሚሆነው? እስኪ ገልብጣችሁ ስታነቡ ስንት ነው የሚሆነው?
ኧረ እየሄድክ የምር እየሄድክ እንዴ! ስለ 200 ብር መገለባበጥ ታስባለህ? እንደዚህ ሆነ ክፍት የስራ ቦታ ራሱ እኮ እንደዚህ ክፍት አይሆንም። ይህን ወንድም ጎርሰ ግን ስታላምጣለህ። እውነት እኔን ለመጉረስ የሚል አይመስለኝም። አሁን ልጅ እንደዚህ ነው።
ከተቀጠርክበት የሹፍርና ስራ እንዴት ነው ወጣ ብላ ታስብ? ምን ሆነህ ነው? 200 ብር ሲገለበጥ 100 ብር በጎኑ እንዴት ነው ምናምን ትላለህ እንዴ? እንዴ ተው እንጂ።
እባክዎት እባክዎት። እሺ ጤና ይስጥልኝ። ሰላም ነው።
የሚበላ ምን አላችሁ?
የሚበላ ዱለት አለ፣ ጥብስ አለ፣ ቅቅል አለ፣ እነዚህ ነገሮች አሉ።
ሂሳብ ስንት መጣብኝ?
ዱለት 120፣ ጥብስ 150።
ጥብስ 150 ነው።
አዎ፣ ቅቅል 150፣ አንድ ላይ 470 ብር ይመጣል ሂሳብ። እሺ፣ ስለተጠቀሙ በጣም እናመሰግናለን።
Tip ናት ለአንቺ።
እሺ፣ እግዚአብሔር ይስጥልን። እሺ።
አሪፍ ነች። አሪፍ ነው። ጥሩ እየሄድን ነው። እንትኑም እየቀነሰ ነው። ይሄ
ትንቢት ተርመጠመጠች።
አርሰናል ዋንጫ እንደማይበላ ስናገር ቻምፒዮንስ ሊግ ላይ ያሉ ክለቦች አራት ናቸው።
ይልኝ ብቻ ይልኝ አንተ።
ሶስቱ ጣሊያናውያን ናቸው፣ አንዱ ስፔናዊ ነው። ዋንጫው ወደ
አስቡት አስቡት፣ ለመጀመሪያ ጊዜ ናችሁ ጌታን ተቀብላችሁ church ሄዳችሁ እና የምትሰሙት ይሄ ነው።
ሶስቱ ጣሊያናውያን ናቸው፣ አንዱ ስፔናዊ ነው። ዋንጫው ወደ ጣሊያን ሲሄድ አይቻለሁ። የእውነት ለመናገር
አይ አይ።
Church ነኝ፣ ቁማር ቤት ነኝ።
አይ ስፖርት ደግሞ።
አርሰናልና ሲቲ ላይ ነን።
አንዳንድ ነገሮችን በ cover ነው የምሸፍናቸው።
Like I cover them when some of the prophecies.
በለው።
The coach of the three leagues of the
She is, we is, we is, he is.
አለቅላቂው በእንግሊዝኛ ትርጉም ተሰቃየ።
ሲወስዱት የነበሩ ሰዎች ሶስት ነበሩ። ዋንጫው እየሄደ ነበር።
ወይ ታሪክ!
ሳሟን ነጥቆ ነው ወደ ስፔን ሲወስዱ ያየሁት። ወደ ስፔን እንዲሄድ የጸለይኩበት ምክንያት አንድ ነው።
ምን ቀልዳል እንዴ?
ልብ በሉ፣ ነቢይ ስለጸለየ ነው
ኢትዮጵያ በታንክ ይጨራረሳል። እሱ ለስፔን ዋንጫ እንዲሾልክ ነው የሚጸልየው። እንደዚህ አይነት ቆሻ ችሸው በጣም ቀንቅናለች እቺ ሴትዮዋ ነው።
ዋንጫው ወደ ስፔን የሄደው።
ወደ ስፔን እንዲሄድ የጸለይኩበት ምክንያት አንድ ነው። የስፔኗ ንግስት የመንፈሳዊ አባቴ መንፈሳዊ ልጅ ነች እና መንፈሳዊ አባቴ ዋንጫው ስፔን እንደሚሄድ ነግሮኛል።
እንዲሁ ትንሽ አታፍርም?
ጋርዲዮላ ስፔናዊ ነው። አሁን ይህ ሰውዬ ይሄን ደብተር ሰጠኝ።
ግን አይምሯችሁ ውስጥ አለ አስቲላ አዲስ ናችሁ፣ church ውስጥ እንደገባችሁ ነው ይሄን የምትሰሙት።
ሲሰጠኝ እሱ ምንድን ነው? ባዶ ነው።
በዚህ አያያዝ ግን ለምን stand-up comedy አልጀመረም እንዴ?
ደብተሩ ጎሉን ሲወክል የስፔኑ አሰልጣኝ በአንድ ጎል ያሸንፋል ማለት ነው።
ቅድም የነገርኳችሁ ትንቢት እንደዚህ ነው።
በጣም ስዳደግ።
እኔ ኦርቶዶክስ ሆኜ ነው ሞት ፈልገው። መብትን የማንም ሃይማኖት አልነካም። በድንጋይ ማመን ይቻላል። እኔ ግን ኦርቶዶክስ ነው። I love ኦርቶዶክስ። ቤተ ክርስቲያን ገና ጫማ አውልቄ ስገባ መንፈሴ ሁሉ የሚረበሸው ይለቀኛል። ጸበልማ ከጨመርኩበት እውነተኛ ካህን ከተገኘ እንዴት አድርጎ ያረሰርሳል መሰል።
እውነተኛ ካህን።
የሆድ ደዌ ካለብኝ አውልጦ ነው የሚጥለው። ከዚያ ውጭ እኔ ሌላ ሃይማኖት አልገባበትም።
ጴንጤ አሁን እዚህ ከተማ ላይ ፓስተር ለማድረግ እየተነቃነቃችሁ ነበር በዚህ ሳምንት። እኔ አልሆንም፣ ፓስተር አልሆንም። ጌታን አልቀበልም። ከተቀበልኩት ቆየሁ። የ40 ቀኔ ነው የተቀበልኩት። ህፃናት ወደ ጌታ ይምጡ ሰዋቸው ስላለ እግዚአብሔር እኮ በውሃ ላይ እየተራመደ በፀሐይ ጨረር ላይ ሸርተት የሚጫወት ነው።
ጎረቤት ሲገዳደሉ ፈርቼ ተቀምጬ ፖሊስ ለምን አላገላገልክም ብሎ ሲያፋጥጠኝ።
በሰው ህይወት ውስጥ አይገባም። ስለ ቤተሰብ እኔ አሁን ያቺ ልጅ አለች፣ በቤተሰቧ መሀል አልገባም። ምንድን ነው መልሱ? እንደፈለገ አድርጋ ራሳቸው ይተዋወቃሉ ነው የምለው እንግዲህ እሱ።
እንደፈለገ ራሳቸው። ቤተሰብ ልጄ ካምፓስ ውስጥ ትምህርቷን ወጥራለች፣ እኔ በየክለቡ ይላል።
ራቁታቸውን በመሆን ቪዲዮ በመስራት ቲክቶክ ላይ የምናውቃቸው እነዚህ ሁለቱ እዚህ ጋር የምታዩቸው ሴቶች ላገኛቸው ነው። ከባህል አፈነገጡ፣ እነዚህ ልጆች ባህላችንን እየበረዙ ነው ተባሉባቸው። ብዙ ውዝግብ የተነሳባቸው እነዚህ ሁለቱ እዚህ ጋር የምታዩቸው ሴቶች ላገኛቸው ነው።
ግን ይሄ ምንድን ነው? ከእንትን ጋር የዋለ ግን ይሄ ምንድን ነው? ከአህያ ጋር የዋለች እንትን መራገጥ መንዳት ትመጣለች የተባለው ግን እውነት ነው guys፣ እኔ አሁን አምንበታለሁ። አሁን ይሄም ከሶፎንያስ ጋር የዋለ እንግዳቸው match እያደረገ ነው፣ የሚጠሩት ሰዎች ምናምን match እያደረገ ነው። ጥሩ ጥሩ እየሄድን ነው።
ምን ሊመልሱ ይችላሉ? የማገኛቸው በቀጥታ ካሜራ እየቀረጽኩ እነሱ ጋር በመሄድ ይሆናል። ይህን ነገር ለምን እንደፈጸሙት፣ ወደዚህ ስራ እንዴት እንደገቡ፣ የእነሱስ ሀሳብ ምን እንደሚመስል በዚህ ቪዲዮ የምናጣራ ይሆናል።
የእነሱ ሀሳብ ምን እንደሚመስል ደስ ይላል። ሰውነታቸውን sexually በመጠቀም brand ለማስተዋወቅ ነው። ይሄ by the way በጣም መጥፎ ማስታወቂያ ነው። በእነሱ በኩል ፓንት እሸጣለሁ ብለህ ያሰብከው ሰውዬ ወይም ሴትዮ እኔ ስለ marketing ያለህን ነገር ወይም የምታደርገው marketing ትክክለኛ audience ያገኛል የሚለው ላይ ፍጹም እውቀት እንደሌለው I can tell። አላውቅም፣ የተማራችሁትን ትምህርት ዲግሪያችሁን አላውቅም፣ ግን ፍጹም አስከፊ የ marketing ስህተት እየሰራችሁ እንደሆነ አስባለሁ። እነዚህ ልጆች ሀብታም እየሆኑ ነው። ይኸው ቤቱም ሲከፈት እኔ እናንተ guys ማንኖርበት ቤት ነው። እነሱ እየሄድላቸው ነው። ግን ፓንት ሻጩ ደግመህ አስብበት።
ሰው እየጠየኩ ነው የመጣሁት።
ካሜራ ግን እንደምታመጣ አላወኩኝም ነበር።
ችግር የለውም፣ ችግር የለውም። አግባ።
እዛ ይሄ ቁጭ ብለን bullshit የማየትም እንትን የለንም። ቀጥል።
በቀጠሯችን መሰረት ከእማማ ቤተሰብ ጋር እዚህ ጋር የምታያቸው አባት የእማማ ታላቅ ወንድም ናቸው። እዚህ ጋር የምታዩት ወንድማችን ደግሞ የእማማ ወንድም ልጅ ነው። እማማ በህይወት በነበሩ ሰዓት ላይ እንድታከሙ እርዳታ ሲደረግ ነበር። የተሰበሰበው እርዳታ በአጠቃላይ በእማማ በግላቸው account ነበር የተሰበሰበውና በዚህ ሀሳብ ዙሪያ ቤተሰብ ምን ይላል፣ ቤተሰብ ጋር ያለው ነገር እንዴት ነው የምንለውን ነገር ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣነው። እነሱ ጋር ያለውን ነገር ከነሱ አንደበት ከነሱ አፍ የምንሰማ ይሆናል።
በእሷ account ያለው ገንዘብ አሁንም በሆሳዕና ዙሪያ አንድ ካንሰር በሽተኛ ነበረች። እሷን እናሳክማለን።
So ይሄኛው የማስተር አብነት መልስ ከዚህ በፊት በሚኮ ማይክ አነሳሽነት የተጠየቀ ጥያቄ ነው። ያው ገንዘቡ እንዳይጠፋ መሰለኝ ይሄው መልሱን አግኝቷል ማለት ነው።
ደጉ ወንድሜ በማስተር አብነት ዙሪያ በባለፈው ቪዲዮ ሰርቼ ነበር፣ እውነትን አስመላሽ በተሰኘ በአንዱ በፕሮግራሜ ሀሳብ። ዛሬም አንድ ሀሳብ ልጨምር ነው የመጣሁት። ሰው ስላወራ እንመለስም፣ ሰው ስላወራ እንሸማቀቅም። ይህን ቪዲዮ ስሙት። እቺ እናት
አይ ሚኮ ማይክ ሰው ስላወራ ማይሸማቀቅ ሰው እንደሆነ እንግዲህ እዚህ ቻናል ውስጥ ማይስማማ የለም። ሚኪ ማይክ ስትመክረው የሚብስበት፣ ስታስብለት የሚያብድ፣ ራሱን ቁልቁል በመቅበር ውስጥ የሚያስደምም ስራዎች የሚሰራ፣ አንተ ጠላቱ ብትሆን በጣም ነው የሚያግዘው።
ይህን ቪዲዮ ስሙት። እቺ እናት ከካንሰር በላይ ከህመሟ በላይ የሚያግዛት ሰው የላትም ብሎ ነበር ያስተዋወቀን። እንግዲህ ሰው ከካንሰር በላይ ሰው እንዳጣች መጀመሪያ ነገረን። ስሙት።
እናታችን ከዚህ በፊት የታመሙት በካንሰር ህመም ምክንያት ብቻ አልነበረም። እናታችን ትልቁ ህመማቸውና ሌላኛው ስቃያቸው አጠገባቸው ላይ ሰው ማጣታቸው ነበር። በዚህም ምክንያት ሰው ስለማይቀርባቸው፣ ሰው ስለሚጠየፋቸው፣ ሰው ስለሚንቃቸው ከሰው ሁሉ ተደብቆ ቤት ውስጥ እናታችን ለ6 ዓመታት ሲሳቀቁ፣ ሲሰቃዩ፣ ሲቸገሩ ኖረዋል።
ዛሬ ደግሞ መልሰህ ቤተሰቧ አሉ ብለህ እነዚህን ሁሉ ጎረምሶች ሰብስበህ የመጣኸው ከየት መጡ?
ማማ ቤተሰብ ጋር ተገናኝተናል።
ይኸውላችሁ እኔ ስለ ሙሉ ቪዲዮ ስለ እርዳታው community እዚህ ቻናል ላይ በጣም እንደማይመስጠን ተነጋግረናል። ግን በጣም አሁን የመጡ የቃላት እንትኖች አሉ፣ እነ መንሱር እነ ሚኮ ማይክ ምናምን የሚጠቀሙባቸው፣ ማለት አንድ ቃል ይዘህ ትልቁን እውነት መቀየስ ማለት ነው። ብር ሊጭበረበር ነው እና የትም 5 ሚሊዮን እንዳይገባ ነው የመጀመሪያው የ case ኡ መነሻ ማለት ነው። እሱ በምን ተመለሰ? በማስተር አብነት ብሩ ቤተሰቦቻቸው ጋር፣ የሴትዮዋ ቤተሰቦች ጋር እንዴት መሆን እንዳለበት discuss እንደምናደረግ ነው የተነሳው request፣ በዚህ ተመለሰ ማለት ነው። Then ይሄ ጥያቄ ሲመለስ እነ ሚኮ ማይክ point ያጣሉ። ምክንያቱም በቃ ይኸው እንደዚህ የተደረገ ነው ተብሎ so አሁን አዲስ ሌላ መፈለግ አለብህ ማለት ነው። አዲስ ችግር by the way እኔ ማስተር አብነትን እየደገፍኩ ማለት እሳቸው ሴትዮዋ እርዳታ እንዲያገኙ የሚባለውን ማይባለውን ብሎ ሊሆን ይችላል። እኔ አላውቅም። ግን whole point ኡ ብር ማሰባሰብና ብሩ እንዳይጠፋ ነው። ይሄው አልጠፋም ነው እኮ በቃ መልሱ። ቻው መባባል ነበር።
ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣ ነው።
የምር ልጆች ከሆናችሁ፣ ቤተሰብ ከሆናችሁ፣ እናታችሁን ሸሽታችሁ በህመሟ ርቃችኋት ስትሰቃይ
አዲስ አጀንዳ። አሁን ደግሞ ቤተሰቦች ወቀሳ ውስጥ ገባል። ቪዲዮ የጀመረው በማስተር አብነት ቤተሰብ የላቸውም ብለህ ነበር። አዎ ቤተሰብ አላቸው የሚል ነበር ቪዲዮ የጀመረው። አሁን ደግሞ ወደ የማዘር ቤተሰቦች ጭፍጨፋ ውስጥ ገብተናል ማለት ነው። ምን ያህል አዳዲስ አጀንዳዎች እንደሚከፈቱ።
ዞር ብላችሁ ያላያችሁ ሰዎች ዛሬ 7ና 5 6 ሚሊዮን ብር ተሰበሰበ ሲባል የመጣችሁ ለመካፈል ነው። ስለዚህ የእናትነት ፍቅር ከሌላችሁ፣ የእናትነት ሀሳብ ከሌላችሁ እናንተ ትውልድ የምመርዙ ሰዎች ናችሁ። እግዚአብሔር ይገስጻችሁ። በእናንተ ውስጥ ምንም ደግነት እያዩ አይደለም፣ በጎነትን እያዩ አይደለም። I don't know ለምንድን ነው እውነት እውነቱን የማናወራው? መከራ እያየች የነበረችን እናት ዛሬ ቤተሰብ ሆኖ ይህ ሁሉ ጎረምሳ ከየአቅጣጫው ከየት መጣ?
ሪችማን ማይኮ በግልጽ እንዳሳያችሁ ሶስት አጀንዳ ከፍቷል። የማስተር አብነት ብር መጥፋት የሚባለው አጀንዳ ሙሉ ለሙሉ ተደምስሶ ተባረረ። የማስተር አብነት ቤተሰብ ሴትዮዋ አልነበራቸውም የሚለውም ተደምስሶ ተባረረ። ምክንያቱም doesn't really matter። እውነት ለመነጋገር የሴትዮ መረዳት ከሆነ ማስተር አብነት ምንም ብሎ እንዲረዱ ቢያደርግ later የምጠይቀው ነው። አሁን እነዚህን battle ኦች በኃይለኛው በኩል ስትሸነፍ ደግሞ ወደ የነማዘር ቤተሰቦች ጋር ገባል ማለት ነው። ሚኮ ማይክል የምሬን ነው፣ ትንሽ አረጋጋው ማለት አሁን ጥሩ አይደለህም ያለኸው። ጌታን ተቀብያለሁ መዝሙሩ ለቀህ ነበር እና ፍጥነቱ እያደነቀ እዛ ላይ ትንሽ ብናረጋጋው ማለት አረጋጋው bro፣ like ጥሩ እየሄደ አይደለም።
እንግዲህ ሀሳቡ ላይ ከሆነ ስህተቱ እሱንም መመለስ ትችላለህ። ግን አሁንም እልሃለሁ እውነትን አስመላሽ በተሰኘው ፕሮግራሜ ይሄ ቤተሰብ አይበላም። ምክንያቱም ለእናቱ ያልኖረ ለእናቱን
ብል አስመላሽ በሚል ፕሮግራም የቤተሰብ አይበላም ያለው።
ግን አሁንም እልሃለሁ እውነትን አስመላሽ በተሰኘው ፕሮግራሜ ይሄ ቤተሰብ አይበላም። ምክንያቱም ለእናቱ ያልኖረ
At least እዚህ ጋር ገጥመናል። በዚህ እንዝጋው።
Oh my goodness, this is አንጎል ማነስ።
ስትልከኝ ወዴት ማለት ብቻ ነው፣ ሳይገባሽ ቀርቶ አይደለም ሳታውቂው ፍቅሬ አይኔ ላይ ታውቂዋለሽ ባንቺው መድከሜን፣ ስታዥኝም ስታዘዝ ሁነሽኝንም።
ጭንቅላት እኮ ፀጉር ለማብቀል ብቻ አይደለም፣ ለማሰብም ይሆናል።
በረኝን እንደማሳካው አውቃለሁ። ምን ማድረግ እንዳለብኝ አውቃለሁ። ግን ማድረግ ያለብኝን ነገሮች እየሸወድኳቸው አላልፍም፣ አረጋቸዋለሁ። ያቃተኝን ነገር ደግሞ ለፈጣሪ እተወዋለሁ።
ከማን ጋር ሊጣላ ነው?
ከኔ ቁጥጥር ውጪ የሆኑት ነገሮች ለመቆጣጠር እጄን አልዘረጋም። እኔ ማድረግ የምችለውን አደርጋለሁ። በሚገርም ሁኔታ ሁሉም ነገር ይስተካከላል።
አይ ጥሩ እኮ ነው ንግግሩ ምናምን የሚለው ጥሩ ነው። ግን ጸብ ነው የሚመስለው ማለት።
አሁን እዚህ ስንደርስ ጆኒ አይገርምም? Like እዛ ሰፈር ውስጥ የነበረን vibe እና አሁን የሰፈር ልጆች እኔ like በደንብ አላገኛቸውም እና ምን እንደሚያስቡ ባገኝ ብሰማ ደስ ይለኛል። Like ሰው like እስካት የሀብታም ልጅ ነው እንጂ ምናምን ተብሎ እስከሚያምን ድረስ፣ አይናቸው ላይ ያን ያህል እስከምናበራ ድረስ ይሄ ፈጣሪ ጸጋ ነው እንጂ ምንድን ነው ይሄ? ከተሳካ እንዴት ነው የማይሳካው? ከዚህ በኋላ የምናልመው ትልቁ ህልም እንዴት አይሳካ?
አሪፍ ነው፣ ጥሩ ነው። Confidence ኡም ጥሩ እየሄደ ነው። እንትኑም እየቀነሰ ነው። ይሄ እንዳሉት አያስቃል። እስካት በአንድ single እንዲህ ማለት ከቻለ አልበም ሲያወጣ በጣም ከባባድ ንግግሮችን እንደሚናገር እናምናለን እኛ በበኩላችን።
ፋሲካን መቀመጫዋን ላነደው ነው፣ ላነደው ነው።
ምንድን ነው ያለው?
አውቀን ነበረ። By the way ሴት ልጅ እግሯ ላይ ነው የሚያስታውቀው። አሁን አሁን እዚህ ጋር እንዲህ ካለ አንደኛው እግር ማለት
አይሰራም።
Keyboard ላይ ይነግራል።
ደደቡ ምን አይነት ቪዲዮ ነው የለቀቀው? ደደቡ
ኧረ አንበሳው አይመጣም። ውጭማ እንሂድ እንዴ እንሂድ እንዴ እናንተስ?
ሶስት ይላል አንተ። ኧረ የሌለ ነህ አንተ ደግሞ።
ሶስት አቦለትና ሁለት ባናና ደድለ
ከንፈር
አታፍርም እኮ አንተ። አሁን እኮ ቀበሌ ለነግድ ዕቃ ትወጣለህ እኮ ለዚህ እኮ።
አትንከራተት። መርካቶ 400 ብር እንሰጣለን።
አንድ ነገር ያለው HIV ስለታማ ነገር ይተላለፋል። በምን በምን ነው ይባላል? በገጀራና በፊት ያደርጋል።
ኧረ የሌለ እኮ ደደብ እኮ ነው፣ ማይም እኮ ነው።
አይ አላት አላት፣ ልብስ እኮ አላት፣ ግን ለሰው ትሰጣለች ራሷ።
አይ እዚህ ደስ።
ነገ ታያላችሁ። የማዕድ ማካፈል ብለው ይመጣሉና አብይ አህመድ 30 ሰፍ ደርድረውላችሁ 30 ሚሊዮን እኮ ሜዳ ላይ ወድቋል። እነዚያስ እዚያ ቤተ መንግስት የተጋበዙ ሰዎችስ በነጋታውና ከዚያ በኋላ ለሳምንት የሚበሉት ምግብ ይኖር ይሆን? ይህንን የሚጠይቅ ሰው የለም። ይህንን የሚጠይቅ ሰው የለም። አብይ አህመድ 30 ረሃብተኛ ኢትዮጵያዊ ደርድሮ ዘበጥ ዘበጥ እያለች አንድ ጎንደር ሚስት ይዞ በጎኑ ትመጣና የተንደከደከ ሽሮ ይዞ ወይ ደግሞ ጣል ጣል ያለችባት አንዳንድ ስጋ ከዚያው ከቤተ መንግስት የተረፈ ሲበላ አይደል የሚውል። ጴንጤ በጣም ነው የሚበላ by the way እንደ ጴንጤ ምግብ የሚደፍር የለም።
ይህን ከንፈር Father፣ ልጄ ቢሞት መጠጥ አይጠጣም። Me አለምነሽ ግሮሰሪ ከሌሊቱ 9 ሰዓት። ኑሮ የሌለ ጠሮብህ የምትበላው አጥተህ ሴጣን በጆሮ ሁለት ኩላሊት እኮ አለህ ሲልህ።
ሴቶች መከራ ገብተናል። አሁን የ online prostitution ነው የተጀመረው።
ጉድ ዞርክባቸው ዘንድሮ።
የየከተማው ሆቴል five star ሆቴል አልቆባቸው አሁን የዓለም አቀፍ ሸርሙጣ ለመሆን ቀሚስ እየተዋሱ ሲውረገረጉ የሚውሉ ሴቶች አሉ። Game ስም የሚመጡ አውቀው ነው። Game የሚጫወቱ አንደኛ ገንዘብ ይገኝበታል፣ ሁለተኛ ሀብታሞች ለመጥለፍ ነው።
Wow!
Gamer ኦች አሁን የኢትዮጵያ gamer ኦች አይታችሁ ከሆነ ሴቶች ገንዘብ በጣም ነው የሚወርድላቸው።
እውነት እውነት እኮ ታወራለህ።
ለምን ይመስላል? ዳያስፖራውም ደደብ ስለሆነ አዲስ አበባ ሄዶ ገና አገኛታለሁ ብሎ አንበሳ ያወርዳል።
አፈር ይብላ።
ገና
በውስጥ መስመር ደግሞ hi ይላታል፣ በዋትስአፕ ይገናኛሉ። ከዚያ ጡቷን ሁሉ አውልቃለች። አሁን እዚያ ጋር ቂጧን ወጣ እንዲህ ሊያሳይ ሴት በውስጥ private እስኪ FaceTime መቀመጫሽን አዙሪ ብትል ራቁቷን አዞርም። ራሷን የሸጠች እኮ በክት ነች።
እርገጥ እርገጥ።
ከሀገር ልውጣ እንጂ ሁሉም ቀለል ይላል። እውነትህን ነው። ፈረስ ጥርስ ትቦርሽ ያለ
ማለት እዩት እዩት፣ ይሄን ቪዲዮ እዩት። ቆይ
What?
እንደው እግዚአብሔር ይቅር ይበል እንጂ ምን
ምንድን ነው? ምን ሆና ነው?
ይባላል ይሄ ሰውዬ? ቢያንስ አባ ጮጋሬውን አስልላትም። ይሄንም ያህል ደግሞ እኮ ለብብት እንኳን አይሆንም። Tattoo እኮ እንደው ምን አስበ ነው እንዴ? አንዳንዴ ይቅር
እንዴ እሷ አትመክራትም እንዴ? አንተ እሷ አብዳ ሊሆን ይችላል እንዴ። Sense of art እንኳን የለም እንዴ እዚህ አካባቢ? ምንድን ነው እዚህ ጋር ቢራቢሮ? Location እንምረጥ እንጂ ጎበዝ።
Privacy መሆን ያለበት ነገር አደባባይ ከወጣና break up ካደረገ ደስ ነው የሚለኝ። Relationship በጣም ማለት እግዚአብሔር እጅግ በጣም የሚፈልገው ነገር ነው። By the way እግዚአብሔር family የሚባለውን ነገር ያቀደበት blessing የሚባሉ ነገሮችን እዛ ውስጥ ነው ቁጭ ያደረገው። እና ሰይጣን ደግሞ specifically መምታት፣ generation ማበላሸት፣ ብዙዎችን ተስፋ ማስቆረጥ፣ አገልጋይ ከሆንክ የአገልጋይን ቦታ መምታት የሚፈልገው እዚሁ relationship ትዳር የምትባለው አካባቢ ነው። እና እቺ ቦታ social media ላይ እንደዚህ ሆንኩ፣ እንደዚህ ወጣው፣ እንደዚህ በላው፣ እንደዚህ ገባን እኮ፣ እንደዚህ ሆነልን እኮ ምናምን እያልክ እንዴት ነው ሻወር ማደርገውን በትቀዩ ቤተሰቦቼ ጥፍሯ እንደዚህ ሲሆን እንደዚህ ሳደርግላ እንደዚህ ሲሆን everything እንኩ ይውልኝ እንኩ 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 ብሎ እንዴት ለ100 ሚሊዮን ከዛ በላይ ህዝብ ይቀርባል?
100% እስማማበታለሁ። Then ሲፋቱ ደስ ይለኛል የሚለውን ትንሽ ከባድ መሳሪያ ብለን ብናየው ግን የሆኑ ከ For You page ላይ ሲገለሉ ሀሴት እናደርጋለን። እሱ ምንም ጥያቄ የለውም።
ይሄ show ላይ እንዴት ነው ይሄ ቀለል ያለ ቢዝነስ ነው ይመቸኝ ብሎ አስተያየት ሲሰጡ በጣም የደበረኝ ያው የምንወደው የምናደንቀው TikToker ነው እንደዛ ያለው ታውቃለህ።
ምን ምን
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣
ምን ምን ምን
አንድ ነገር ልንገርህ።
Ego ያለበት ሰው አያልፍለትም መቼም።
ቶሚ፣ አንተ ቶሚ
አልፍ
ኧረ እባክህ ምንድን ነው ያለው? ተናገር።
በቃ አንተ ደግሞ ሰው
ምን ችግር የለውም። ምን ችግር አለው?
ችግር አለው? አትናገርም እንዴ? ሚዲያ ላይ አንዴ
መናገር በቃ ሁሉም ነው ስለ ሞክሮ ያልተሳካለት በቃ እንደዚህ ነው የሚለው።
ለምን በግልጽ አልነግረኝም? ሚዲያ ላይ አንዴ ወጥቶ
Live ለምን አትሞክርም ምናምን ተብሎ ተጠየቀ። ከዛ እንደ እኔ በቀላል መንገድ ገንዘብ ማግኘት አልፈልግም አለ። ቀላል የሆነ ነገር ግን ስም አስለምዱኝ ብሎ እኮ ጠይቆናል።
አስለምዱኝ አይደለም፣ ጌታ ምስክሬ ማለት ነው። የሚያስቅ መስሎት ሼፍ አርጎ kitchen ውስጥ live መግባት ጀምሮ ነበረ። እንቁላል መጥበሻና ሼፍ እንደዚህ ነጭ ጋውን አርጎ፣ ጌታ ምስክሬ ማለት ነው፣ እንደዛ መግባት ጀምሮ ነበር። ወንድ ከሆነ እሱ ቀላል ከሆነ ገብቶ አይሰራም።
ማን ነው? እኔም ያልኩት ይሄ ገብቶሃል።
ሽጉጥ መተኮስ በወረቀት ሽጉጥ መተኮስ መሰለው እንዴ? መድኃኒዓለም ስራ ገብቶ ወንድ ነው።
ኧረ በስመ አብ፣ ገባኝ አሁን ስለማን እንደሚያወራ።
Serious.
እስቲ እኔ ሁሌ እስከማወራ ማለት ነው። አሁን እንግዲህ የሚሉት እኔ ሚስጥር ለምን እንደሚያወሩ አላውቅም። So በርጠሚዎስ ምን አለ? Live ለምን አትሞክርም ሲባል አይ እንደዚህ ቀለል ያለ ስራ መስራት አልፈልግም ነው። እኔ ግን ቀለል ያለ ስራ ሲል ያው ቀለል የሚለው ነገር ውስጥ ብዙ unpack መደረግ የሚችሉ ነገሮች አሉ። እስቲ የእናንተ ሀሳብ live መስራት ቀላል ነው ወይ ወይስ ከባድ ነው ወይ? እና comment ጻፉ። እኔ የሚመስለኝ live መስራት ቀላል ነው ወይ ከባድ ነው ከሚል ደፈና መልስ live ላይ ምንድን ነው የሚሰራው የሚለውን ነገር ማየት አስፈላጊ ይመስለኛል። Live ውስጥ የሚሰራው ምንድን ነው የሚለው game መጫወት ነው፣ መቀጣት ነው፣ ሊጥ መድፋት ነው። Maybe በዛ ውስጥ አንዳንድ ቆንጆ ንግግር፣ አስቂኝ ድርጊት ሊፈጸም ይችላል። Then ይሄኛውን ድርጊት ከነበርጠሜዎስ ስራ ጋር እናያዝረው። እነ በርጠሜዎስ ሀሳብ ለመስራት፣ የነበርጠሜዎስ ስራ ለመስራት idea ያስፈልጋል፣ script ያስፈልጋል፣ ካሜራ ያስፈልጋል፣ የተለያየ angle ያስፈልጋል። ከተለያየ angle መቀረጽ አለበት፣ and ማሳቅ አለበት። ይሄን ከ live ጋር ስታወዳድረው በጣም live stream ማድረግ በጣም ቀላል። ይሄን እየሰራ ዱባይ የምትሄድ ከሆነ በጣም ቀላል፣ በጣም stupid ነገር አድርገህ ገንዘብ እያገኘህ ነው ማለት ነው። ሰው ልጁ ምንም አላጠፋም ነው እያለ ያለው በዚህ ቅዱስ ሚዲያ።
በሚገርም commitment በሳምንት 7 ቀን live እየገባ ለ3 ሰዓት ያህል light አይን ላይ እየበራ ሳምንቱን ሙሉ እየገባ በእንደዚህ አይነት commitment ያመጣኸው።
የኢትዮጵያን ሕዝብ እኮ ለማሻገር አይደለም ይሄ የሚደረገው። የኢትዮጵያን ሕዝብ ከድቅድቅ ጨለማ ወደ ድቅድቅ ብርሃን ለማስደረግ አይደለም። ይሄን የምታደርጉት ገንዘብ ስለምታገኙበት ነው። Meanwhile art ግን ስለወደድከው የምትሰራው ነገር ገብቶሃል። እነ በርጠሜዎስ የሚሰሩት እርግጠኛ ነኝ። እነ በርጠሜዎስ እኔም ስራ ዩቲዩብ ስጀምር የጀመርኩት በ acting ስለሆነ ማለት ነው። I don't care about money፣ ስለ ገንዘብ ግድ አልነበረኝም። In fact ዩቲዩብ ከጀመርኩ 2 ዓመት ሙሉ ገንዘብ እንደሚሰራበት አላውቅም ነበር። እናንተ 2 ሰዓት light ከበራባችሁ የበራባችሁ ገንዘብ ለማግኘት ነው። ምንም artistic ም logical explanation የለውም ነው ባጭሩ።
ሰርጸ የጣሊያን ሱፍ ለብሶ መጥቶ ነው ምል።
ስራ ስራ ብላ ልፋ ጠጣ የሚለው ሰውዬ ግራ የሚገባኝ የለውም። አሁን ብትሉት ብትሉት አሁን እንዴት ነው ከሱ ውስጥ art የምታወጡት? ከዚህ አሁን ቅድም ካልኳቸው ቅኔዎች ወርደን ስራ ልፋ ብላ የሚለውን ሰውዬ ስንሰማ ከባህር ጠለል በታች እንደወደቅን ማወቅ ይገባናል። አሁን ይሄ
ያበደ ነው። ምክንያቱም ሰርጸ ሲጀመር ዳኛ ነው። ገባ ጀጅ ከማድረግ ውጭ ሌላ ነገር ሊያውቅ ይችላል ብዬ አላውቅም፣ አላስብም። መዳኘት ነው። እዛ ግን እንደነ አበጋዝ፣ rest in peace ኤልያስ መልካ፣ ዳግማዊ ኃይሌ አይነት ሰዎችን አገኙ። በሙዚቃው ላይ ትክክለኛ expert ኦች ሳገኝ እነሱ ለእኔ ያላቸውን perception ስረዳ በቃ like የምር ይሰማኛል። I'm like okay, I need to do በቃ better እንደውም ምናምን ምናምን ነገር ታውቃለህ። ያው እኔ ሰርጸ ቢረዳኝ እናደድ ነበር። ሰርጸ ቢወደኝ እናደድ ነበር። እውነት ነው። እንደ ሰርጸ አይነት ሰው ከወደደኝ እኔ የምናደድ ይመስለኝ። ምን አለ መሰለህ፣ ሰርጸ የጣሊያን ሱፍ ለብሶ መጥቶ ነው የምልህ። እዚህ ጋር አንተ የለበስከውን ልብስ judge ሲያደርግ like አንድ አይነት ነገር ነው እያደረግን ያለ ነው። የ difference የእኔ እዚህ ጋር ነው፣ የአንተ እዚህ ጋር ነው፣ ግን አንድ አይነት position ላይ ነው ያለው።
እንዴት ናችሁ ውዶቼ? Share copy link አድርጋችሁ ለአህመድ ሁሴን ወይም ለአህመድ ማንጁስ ይህን መልእክት አድርሱልኝ። እንደምትመለከቱት እንግዲህ ባለፈው የላምሮት አሸናፊም የአሸናፊ አሸናፊም ሆኖ እንደምትመለከቱት ፎቶ ላይ 1 ሚሊዮን ብርም ተቀብሏል። እኛ ኢትዮጵያኖች ድምፅ ስንሰጠው ነገ የተሻለ ነገር ሰርቶ ሙሉ ካሴት ይዞ ይመጣል ስንል እሱ ግን ታዋቂነቱን ተቀብሎ የአረብ ሀገር ሴቶችን ነው ማጭበርበር የተያዘው። ከዚች እህታችን ደም ለፍታ ከሰራችበት ላይ መኪና ልገዛ ነው 100,000 ብር ስጪኝ ብሎ ከለመናትና ከተቀበላት በኋላ 20,000 ብሩን መልሶ ግን 80,000 ብሩን በአደባባይ ክዷታል። ብሩንም ስትለው በእንደዚህ አይነት መልኩ ነው መልስ የሰጣት።
እያልኩ block አረግሻለሁ እያልኩ ዝም ስላልኩሽ ነው አይደለ? Block ሳረግሽ ታገኘዋለሽ። እሺ ሙጣ ልጅ ከዚህ በኋላ ሳታገኝ ስትቀሪ ታገኘዋለሽ። እንትኑን የሰጠሽ ብር ያለ አይመስልም። እንደ ይሄን ያህል ብር ብር ስትይ እኔ ሆኜ እኮ ነው 50,000 ብር ላስገባልሽ የምልሽ። እንደውም የሰጠሽ ብር አለ የሻይ ሴት ልጅ እናት ያለሽ።
አሳፋሪና አሳፋሪ ነው። ከሴት ተወልደክ ብሩን እንኳን ብትወስድ ከአንተ ከታዋቂ ሰው እንደዚህ አይነት መልስና እንደዚህ አይነት አጸያፊ ነገር አንጠብቅም። ስለዚህ አሁንም ቢሆን ሙሉ በሙሉ ለዩቲዩቦች ነገሮችን ሰጥተን ከምናባብስ የልጅቷን ብር በትህትና እንድትመልስላት በትህትና
በጣም ስዳደግ
ሞጣ ቀራኒዮን ሀብታም አድርገው እያልኩ ነው። አርገው እስኪ ምን ምን አባት ይቀርባል? $100። በል እዚህ ውስጥ የገባ የሞጣን ቀራኒዮ ሚዲያ አሁኑ subscribe አድርግ፣ subscribe አድርግ።
አሁኑ
አቅም ያለህ subscribe አድርግ። የአንድ ዓመት ምናምን $6 ነው። አንተ አህያ
ቅዱሴ
ምን አባት ሞጣ ቀራኒዮንስ ሚሊዮነር ብታደርጉት ምን ችግር አለው? አንድ ኢትዮጵያዊ ሚሊዮነር በሆነው ምን አባት ሚሊዮነር በሆነ እስኪ 100 100 ዶላር ከሆነ 3000 3000 ቢሰጥ ስንት? እኔ እኮ ሚሊዮነር ነኝ። አንድ ሀብታም አትፈጥርም አንተ አህያ። ተናጋሪ ሀብታም ፍጠር።
ኃይለኛ።
Private jet ያለው አክቲቪስት አትፈጥርም እንደ ኢትዮጵያዊ?
የሰው ችስታ ነው እንደ 1005 coin እንኳን የሚሰጠኝ የለኝም።
እስቲ subscribe አድርግና ሀብታም አድርገው ሞጣ ቀራኒዮ።
ላይ የሚሞላልኝ።
ለማኝ የለማልሽ እኔ እየለመንኩ አይደለም። ሞጣ ቀራኒዮን ሀብታም አድርገው እያልኩ
እየለመንኩ አይደለም ተመችቶናል።
አድርገው እስቲ ምን ምን አባት ይቀርባል? $100 እኔን ሚሊዮነር አድርገኝ። እምሰራልን ያውቅ ነበር። ሚሊዮነር ብታደርገኝ ጠብጥቤ ነበር የራሴን ሞጣ።
አዳቂ ልመና በስድብ ይላል ሙጢት። እሱ ቤኪ ይባላል።
አረ ኢትዮጵያ ውስጥ ድቃላ በዝቷል። እግዚአብሔርን ድቃላ በዝቷል።
አሁን
እንደዚህ አይነት ማን ነው? እሺ እንደዚህ ድራማ እንዲሰራ የሚያደርጉት? እናት የቀንጥራም ልጅ፣ የሞላጣ ልጅ።
Me about to send risky text to 10 ከ10 የሆነ chicks ይላል።
አንተ በራስህ ካላመንክ ማን በአንተ ያምንልሃል? አንተ በራስህ ካላመንክ ማን በአንተ ያምናል?
የዘሜ ታናሽ ደግሞ ማን ይሆን ደግሞ? የዘሜ ታላቅ የሚባል ሰው ጠፋ። የዘሜ ታናሽ ሁሉም ሰው የዘሜ ታናሽ፣ የዘሜ ታናሽ ሰላም።
ሰላም፣ እንዴት ነው ሞጣ?
ሰላም፣ ቪዲዮ ክፈቻት። የዘሜ ታናሽ እንደ የዘሜ ታላቅ ግን ጠፋ
ኧረ
እንዴ። ቀና በይ ቀና በይ።
ለምንድን ነው ቀና የምለው?
አዎ እናንተስ እውነታችን እውነትም የዘሜ ታናሽ ከእናንተ ጋር ምንም ወግ ንግግር የለኝም። የምዕራብ ጎጃም ሰው የሆነ ነገር ከጠጣ ችግር አለብን። ይሄን የደንበጫ አረቂ ጠጥተሽ ገብተሽ ነው።
ሞታ።
የግብጡ አረቂ ከጠጡ አይቻሉም። እንዴት አድርጋ ነው ያየች እንደዚህ የሆነ? አንቺስ እውነትም የዘሜ ታናሽ።
በቃ ቸግሯት ነው ልጅ። ቤተሰብ ታውቋ ስደት ላይ ሆናችሁ እንደዚህ አይደለም የሚያስቡት። ተቸግራብኝ ነው እኔ አፈር ልብላ ምናምን ብሎ ያላትን ወርቅ አያቷ ያወጡና እንዳለ ይሸጡና አካውንቷ ላይ ብር ያስገቡላታል። ያ ብር ድጋሚ ለሱ ይሄድለታል፣ ለዚህ አርቲስት ማለት ነው። ምን አለፋችሁ ታሪኩን ላሳጥርላችሁና ብሩን እንዳለ ይወስዳል የተባለውን ብር ማለት ነው። አሁንም ይቀጥልና ስም ማዘዋወሪያ እንደዚህ ተብዬ እንደዚህ ተብዬ እንደዚህ ተብዬ ምናምን ይላትና ድጋሚ ምን አለፋችሁ ወደ 200,000 ብር ይወስድባታል ከልጅቷ። ከማን? ከስደተኛ እህታችን፣ ዱባይ ከምትኖር እህታችን። ማን? አርቲስቱ። የምን አርቲስት? ዘፋኝ። የምን ዘፋኝ? ወሎ። ከስም ይወስድባታል። የአንተ እህት ከወሎ ስራ ልትሰራ አረብ ሀገር ሂዳ አንድ ወንድ የአዲስ አበባ ወንድ ወይ የሆነ ክፍለ ሀገር ወንድ ቢበላት አንተ እህት ብትሆንስ? እህት ብትሆንስ? የአንተ እህት ብትሆን ዝም ትላለህ? ዝም አትልም። እቺ ልጅ ማንም እንደሌላ ታውቀ ነው እንደዚህ የምትጨማለቀው። እኛ ደግሞ ሴቶች የ social media ተጠቃሚዎች ያውም አረብ ሀገር የቀመስን ሴቶች እንደዚህ አይነት ነገር አንምርም፣ ካገኘን አንምርም። ዘፍንና ክለብ እየሰራው ነው፣ ለእናቴ ወሎ እንደዚህ ልልክላት፣ እንደዚህ እንደዚህ ብር አለኝ፣ እንደዚህ ብር አለኝ። ከአንድ ሴት ጋር፣ ዱባይ ከምትኖር ሴት እህታችን ጋር ያወራሉ፣ ያው ይጀናጀናሉ። ምናልባት የእሷም ጥፋት ሊሆን ይችላል። መጀናጀን ደግሞ የሰው ልጅ ናችሁ። Single ስትሆኑ ከማንም ጋር ትጀናጀኑ። በነገራችን ላይ አንድ ነገር ልንገራችሁ። Single ስትሆኑ እንኳን ከ celebrity ጋር ከማንም ጋር ትጀናጀናላችሁ። ባል ከሌላችሁ፣ boyfriend ከሌላችሁ፣ ስደት ላይ ካላችሁ ወደድኩሽ ሲልሽ የእውነት ይመስልሻል። አንደኛ የስደት ጭንቅላትሽን የሚቀይረው ነገር አለ። አፍቃሪ ምናምን ቶሎ አማኝ ያደርግሻል። ህይወቱ ራሱ፣ life ኡ ራሱ ማለት ነው። ብቻሽን ስለሆንሽ ትታለያለሽ። እና ይሄ ሰውዬ ኢትዮጵያ ሀገር ላይ ይዘፍናል ምናምን፣ ክለብ ይሰራል። ከዛም በኋላ ወደድኩሽ የኔ ውድ፣ የኔ ፍቅር፣ በጣም ነው የምወድሽ ምናምን የፍቅር ታሪክ ይጀምራሉ ማለት ነው ከልጅቷ ጋር። ልጅቷ ዱባይ ነው የምትኖረው፣ ውጭ ካፌ ምናምን ባር ነው የምትሰራው። Waiter ናት፣ I think waiter ናት።
እዛ ላይ
ብርቱካን።
አዎ፣ ሽፍታ ላይ።
90ዎቹ ማለት እኮ ነው።
ጸጌ እባክሽ ሚሊኒየሙ ዳርቻ በይው። ጸጌ እባክሽ ሚሊኒየሙ ዳርቻ።
ምን መሰለህ ችግሩ፣ አሁን እንደነገርኩህ እኔ 17 ዓመት ሆኜ ቲቪ የጀመርኩት እና በዛ እድሜ ቤታቸው ሆነው በቲቪ የሚያዩ ሰዎች ሊኖሩ ይችላሉ። ግን እኔ ትልቅ ሰው ስለሆንኩኝ አልነበረም ቴሌቪዥን ላይ የነበርኩት። በዚህ አጋጣሚ በቃ ቀድሜ I guess somehow ገብቻለሁ እዛ ቦታና በጣም የምንቸገረው ምንድን ነው እንዴ፣ ድሮ ልጅ ሆኜ 9ኛ ክፍል ሆኜ አንቺ ኢቲቪ ነበርሽ ትዝ ይልሻል ልጆች እያለን my childhood crush።
እንስማማለን።
Comment ላይ 45
አስበዋል ስም ይሳቅ ሆኖ አልቃሻ ስትሆን።
ገበሬ ፋራ ልክም ቦይ።
አስበሽዋል ስምሽ ገነት ሆኖ ሲኦል ስገቢ።
እፈይ ግማታ ልክም ቦይ።
አስበዋል ግን ስምህ ታሪክ ሆኖ ምንም ታሪክ ሳትሰራ ስትሞት።
ፑ ቀፋፊ ልክም ቦይ።
Yeah guys፣ ዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ
ላምጣ ውስኪ ካከጨዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ።